የተከሰተው ነገር ትንሽ አሳዛኝ ነው።
ከባድ ነው። በቃ ለውዴም በጣም አስቸግሬው ነበረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማአ እንዴት ከረማችሁ ነው የሚባለው። ለመጨረሻ ጊዜ ቪዲዮ የሰራ ነው የዛሬ 413 ቀን በፊት ነው።
እውነት ነው።
413 ቀን ማለት ከአንድ አመት በላይ ነው። አንድ አመት 365 ቀናት ናቸው።
በጣም ያሳዝናል። ጠፍተናል። መጥፋታችን በዚህ መልኩ ያው አልፈለግነውም ነበረ። እንግዲህ
ነገሮች ተደራረቡ በዛው ጠፋን ሀየ ሀየ ጀማው እንዴት ናችሁ?
ተደራረቡ ሆነ፣ ጠፋን።
ባላ ሁሉ ሰላም፣ ሁሉ አማን፣ ሁሉ ተማም፣ አማን አፊያ። ያ ከአንድ አመት በላይ ሰው ተጠፋፍቶ ሲገናኝ ብዙ ነገሮች ይፈጠራሉ።
አዎ በጣም በጣም ብዙ ነገር እንዴ በጣም።
አዎ ያላገባው ራሱ እኮ አገባ የላጤዎች ፕሬዝዳንት ማሜ እንግዲህ ማሜ ቲዩብን
አገባ። ማሜ እንግዲህ ወንድሜ እሱም አገባ። ማሻአላህ በሱ እንኳን በጣም ደስ ብሎኛል።
እሺ
ከዛ በኋላ ምን አለ ብለህ ያው ነው
ያው ነው። ሀየ ሀየ ጀማው እንዴት ናችሁ? ዛሬ መጣ ነው እንግዲህ ስንጀምር ሁሉም ሰው መጠየቁ አይቀርምና የት ነበራችሁ ለምን ጠፋችሁ ብሎ አይደለ?
አዎ ባለፈው እንደውም live ለመግባት ሞክረን ነበረ። ትንሽ
connection ኑ ምናምን ጥራቱ ትንሽ አስቸጋሪ ስለነበረ live መግባት ብዙ quality አልነበረውም። Anyways ግን በቃ ቪዲዮ ሰርተን የነበረው ያለፈውን ሁኔታ ብናጫውታቸው ለምን ብዙ ሰው እየጠየቀ ነበረ። የት ጠፋችሁ፣ ምን ተፈጠረ አይነት ጥያቄዎች ነበርና ያው እንግዲህ ወደ ወዳጆቻችን ስንመለስ
እዚህ ደርሰናል። እንግዲህ አልሐምዱሊላህ እዚህ ደርሰናል።
የቱ ጋር
ያው ዛሬ ተገኝተናል። መቼም መኖራችን ነው እዚህ ያስገኘንና አልሐምዱሊላህ
ደጓ ማን መሆን ነው ይላል ነገር።
እውነት ነው። አህምየዋሊ እውነት ነው።
አህምየዋሊ ይመጣል ብለሽ አውዳላ ሜዳ ላይ ጅብ እንዳይበላሽ።
አይ ጅብ እንኳን አይበላኝም።
አይበላሽም። ሀይ ሀይ ጀማው እንግዲህ እኔ ወድ ምን ተፈጠረ?
ለመጨረሻ ጊዜ የተለያየ ነው። እኔ ከእርግዝና በኋላ መሰለኝ ከኔ ጋር የተለያየ ነው።
ከእርግዝና በኋላ ሳይሆን ልትወልድ ቀኖች ሲቀርቡ ማርገዝ ማለት እኮ ገና መጀመር ማለት ነው።
ነው እንዴ? እሺ ብቻ እንደዛ አካባቢ። ከዛ በኋላ ሰርቼ አላቅም።
ያ
ትንሽ ከባድ ጊዜ ነበር ያሳለፍኩት።
እውነት ነው።
መግለጽ ያቅተኛል። ያው ታውቃላችሁ መጀመሪያ ነፍሰ ጡር እንደነበርኩ በጣም ደስ ብሎ ነበረ። ለባሌ ሁሉ ምን ብዬ እንደምገልጽለት ቃል አጥቼ ነበረ። ከዛ እንደዛ እንደዛ እያለ ቀጠለ። ጥሩ የእርግዝና ጊዜ ነበረኝ። ያው ከባድም ቢሆን ታውቃላችሁ እናትነት ከባድ ነው። ከባድ ጊዜ ነበረ። ከዛ በቃ አላህ አልፈቀደውም እና ትንሽ በመውለድ ሰዓት ልጄን አጥቼ ነበረ። በቃ ከዛ በኋላ ብዙም ጥሩ ላይ አልነበርኩም እኔ። ከባድ ነው። በቃ ለውዴም በጣም አስቸግሬው ነበረ። ያው መቼም ስሜቱ ያማል ታውቃላችሁ። በጣም አሞኝ ነበርና አልሐምዱሊላህ መቼም
ያ ትንሽ ከባድ ነው እውነት ለመናገር ግን ዱንያ ላይ ማንም በራሱ ላይ የማዘን ስልጣን የለውም። አዛዡ፣ ፈቃጁ፣ ከልካዩ ሁሉም ነገር አላህ ሱብሓነሁ ወተዓላ ነው እና እኔ ወድ አልፏል እኮ አይደል?
እውነት ነው
አልፎ አንድ አመት ጊዜ አለፈ አይደል?
አዎ አለፈ፣ አልሐምዱሊላህ አለፈ። ከባድ ነበር ብቻ አለፈ። እንዲህ ነው ብዬ አላስረዳችሁም።
ያ
ታውቁታላችሁ ስሜቱን፣ የልጅ ነገር ከባድ ነው።
መጠበቅ መጓጓት፣ ያው አላህ ነው የሚሰጠው፣ አላህ ነው የሚነሳው። እኛ አላህ ነን፣ ወደ አላህም ተመላሾች ነን። ምንም ብንፈልገው የሚሆን ነገር የለም። እሱ የፈለገው ነገር ነው የሚሆነው። ልናደርግ የምንችለው ነገር አላህ የወደደውን ሰራ ብለን መቀበል ነው። እንግዲህ ከአንድ ሙስሊም ሌላ ምንም የሚጠበቅ ነገር አይኖርም። እንዲህ ስላልሆነ ነው እንዲህ ስላልሆነ ነው የምንለው ምንም ነገር አይኖርም። በቃ ልጅ የአላህ ኒዕማ ነው፣ እሱ ይሰጠናል። ከዛም በላይ እኮ ረጅም ዓመት አብሮን ኖሮ እኮ ልጆች ሞታሉ። ብዙ ፍቅራቸውን ካየን በኋላ በስስት አሳድገናቸው ምናምን ጭምር ልናጣቸው እንችላለን። አይደለም ልጆቻችን እኛም የኛ አይደለንም አይደል?
አዎ እውነት ነው። ግን ያው እኔ በሰዓቱ ልክ አልነበርኩም። ትንሽ መሶበር አቅቶኝ ነበር። ከባድ ነው፣ ፍትንያ ነው እውነት።
የሴቶች ኢማን አጠቃላይ እኔ ሀቂቃ ለመናገር ሴቶች ቀብር መሄድ የሚከለከሉት so on እንደው በጣም ስሜታዊ ስለሚሆን ይመስለኛል። የኒካህ ጉዳይ ጭምር እነሱ እጅ ላይ ያልሆነው ሶብር ስለሚያጡ ይመስለኛል። እና ትንሽ ከባድ ጊዜ ነበር። እኔም በቃ already ቤተሰብ ጋር ነበረች እና በቃ እዛ አጠገቧ መሆን አልቻልኩም። ለምን ከራሱ አልፋ ቤተሰብ ይረበሻል፣ እኔም በጣም እረበሻለሁ። እኔ ደግሞ ከሚያስታውሰኝ ነገር የተከሰተው ነገር ትንሽ አሳዛኝ ነው እና ከሚያስታውሰኝ ነገር ነበር መራቅ የምፈልገው። እሷ ልታግዘኝ አልቻለችም። እሱ ያለኝ አማራጭ በቃ መራቅ ነበር እና already ተራርቀን ነበር ቢባል የሚሻለው፣ ያ ተራርቀን ነበር ማለት ነው የሚሻለው። አላኩል ያህል የሆነው ነገር ይሄ ነው። አላህ አልፈቀደውም። አላህ ለኛ ስላልፈቀደው ደግሞ ያለው አማራጭ እንግዲህ ተበሳሰክንም፣ ተበሳጨንም፣ ተነጫነጭንም፣ አለቀስንም፣ ያዙኝም ልቀቁኝም ማለት ውሳኔው ጸንቶ ይቀጥላል። አላህ ደግሞ ሌላኛውን ውሳኔ አስከትሎ ያመጣል።
እውነት ነው አዎ በጣም አላህ ብዙ ያደርጋል፣ ብዙ ይሰጣል።
አይደል? እውነት ነው።
ቢወስድም የራሱ ነው ሁሉን ነገር። ከዛ በኋላ ነው በቃ እያደረ መረጋጋት ምናምን ጀመርኩኝ። ያው አለፈ፣ የማያልፈው ነገር የለም። አልሐምዱሊላህ
አለፈ። ከዛ በኋላ ጦርነት የሚባለው ደግሞ ይሄ ግርግር መጣ፣ ኢንተርኔት ተዘጋ።
አዎ ተዘጋ፣ ተጠፋፋን።
ተጠፋፋን። በቃ እኔም ራሱ ያው ነገሩ ከተከሰተ በኋላ ያው ወደ ማህበራዊ ሚዲያ ብዙ active የመሆኑ ነገር ትንሽ ውስጥ አልመጣም እና በቃ ያስጠላ፣ በቃ ትንሽ ችግር ነው። Even ብዙ ሰው እየጠየቀም ስለነበር የሆነ ሰዓት ላይ ሰው በሰማ ቁጥር እያስታወስኩት ተቸገርኩኝና የሆነ ሰዓት ላይ በቃ ፌስቡክ ላይ በቃ የተፈጠረው ነገር ተናገርኩኝ። ቃል አልፈቀደውም እና ብዬ ያው በዛ ሰዓት ብዙ ሰው ስለሚሰማ አንዴ እንግዲህ ሀዘናችንን እናወጣለን ማለት ነው። ከዛ በኋላ እንግዲህ የሆነው ይሄ ነው።
አዎ
አላኩል ያህል ከዛ በኋላም በቃ በግርግር ኢንተርኔት ተዘጋ።
ተዘጋ፣ ኢንተርኔት ተዘጋ። በቃ ተጠፋፋን። ያው data በጣም ብርቅ ነበር። አንድ ሰው አምጥቶ connect አድርጎ ምናምን ስትጠቀም ከባቲ ምናምን በዛ ደግሞ ከኬሚሴ ወጣ ብሎ ነው መሰለኝ ወደዛ ምናምን ወደ ሀርቡ ስንሄድ እንደዛ ነበረ።
ባቲ አዎ ባቲ እየሄዱ መስመርም ያመጣል።
ብቻ data ብርቃችን ነበር።
Data ብርቃችን
አምጥተን ብዙ ሳንቆይ ይቋረጣል ምናምን።
300 ብር 400 ብር እየከፈለ
መቼም አልነገሯችሁም። ከባድ ጊዜ ነበር።
ከባድ ጊዜ ነው። አይ ያን ጊዜ አልፎ ደግሞ አሁን ኢንተርኔት ተለቋል።
አዎ ኢንተርኔት ተለቋል።
ከዛ ዛሬ ነገ እንምጣ እያልን ደግሞ ስንግደረደር ስንቅለሰለስ
ተግደረደር ወይ ወይ
ሀያቲ እናም መጣን ዛሬ።
አዎ ዛሬ መተናል።
ተፈጠረ ያ ነው
ይሄ ነው።
ከዛስ ምን ላይ ነው?
ከዛ ደግሞ ሌላ ደስ የሚለው ነገር አላህ ክሶኛል። አልሐምዱሊላህ ክሶናል፣ ክሶኛል፣
አዎ ያው ሴቶች ብዙ ጊዜ እኔ የግል የምታደርጉት ነገር አለ ልጁን ማለት ነው። ለምንድን ነው የኛ የወንዶች ልፋት የማይታያችሁ? እሺ አናርግዝ፣ በሆዳችን 9 ወር አንሸከም። By the way ወንድ ልጅ የሚያረግዘው የኔ ወድ ባይምሮ ነው ይባላል።
ባይምሮ
በቃ አንቺ በሆድሽ ተሸክመሽ እኮ ረስተሽዋል። ስራ ምናምን ምናምን ትሰሪያለሽ፣ ግርግር ምናምን ተፍ ዝቅ ምናምን። እኔ ግን አይምሮ ውስጥ ይዤው ስዞር ነው የምውለው የማድረው አይደል?
እውነት ነው።
እና ወንድ ልጅ እንደው እባካችሁ እንደው የባለቤትነት መብቱን ባታሳጡን። አላኩል ያህል አልሐምዱሊላህ የጊዜውን መሄድ የምታውቁት አላህ ያልፈቀደው ነገር ከተፈጠረ በኋላ ያው አላህ የወሰነው ከተፈጠረ በኋላ ሌላ ኒዕማ ደግሞ አሁን ሊመጣ አንድ ሁለት ቀን ሶስት እያለ እየቆጠረ ነው።
አላህ ሰጥቶናል
Already አሁን 9 ወር ውስጥ ገብታለች የኔ ውድ አልሐምዱሊላህ።
አዎ እንግዲህ በዚሁ አጋጣሚ ነው የምለው ዱአ አድርጉልኝ። ሁሉም ነገር ያላህ ነው፣ ዱአ አድርጉልኝ።
እባካችሁ please አሁን አመንሽ አይደል? መያዝ ባላህ ስለፈለግን አይሆንም።
አዎ ስለፈለግን አይሆንም። ስላዘንም አይመለስም።
መስጠትም መንሳትም የሱ ስልጣን ነው።
እውነት በጣም
አይደል? አሁንም ከሱ ነው የምንከጅለው።
አዎ እና ዱአ አድርጉልኝ ነው የምላችሁ። ሌላ ምንም አለ በሰላም እንድገላገል ዱአ አድርጉልኝ።
በቃ ይኸው ነው የአላህ ቀደር፣ የፈለገውን ወስዷል። ይሄም የሱ ሀቅ ነው። ፍቃዱ ከሆነ የሚበጀን ከሆነ አይደለ?
ኢንሻአላህ።
አላህ ደግሞ እንዲወፍቀን ዱዓችን ነው። እናንተም ዱዓ አድርጉልን። So ተመልሰናል ማለት ነው። ሀዬ ሀዬ አለን አለን።
እንመጣለን፣ እንጫወታለን። ስላገኘኋችሁ በጣም ደስ ብሎኛል። የእውነት የሆነ ርቅ እንደራኳችሁ ነገር ነው የተሰማኝ ስጠፋ። ደግሞም ጠፍቻለሁኝ። ብዙ መጥፋት አልፈልግም ነበር። ኢንሻአላህ ተመልሰን መጥተናል። ገና ብዙ እንጫወታለን፣ እናወራለን፣ ቡና እንጠጣለን።
በለው የቡና ነገር።
ቡና እንጠጣለን።
ኢንሻአላህ።
ኢንሻአላህ።
አይ ሀዬ እንግዲህ ዛሬ የመጣንበት ምክንያት ይኸው ነው። ያለፈውን ነገር ነግረናችኋል። አሁን ደግሞ እንግዲህ already የ20 ምናምን ቀናት ጊዜን የቀረውን ነገርም ደግሞ ብስራቱንም ወደ እናንተ ሰጥተናችኋል። በዱዓችሁ አስታውሱን። አላህ በደስታ የምንገናኝ አድርገን ካሁን በኋላ አንጠፋም፣ እንገናኛለን። የሆድ የሆዳችን እናወራለን።
እናወራለን።
ኢንሻአላህ።
አዎ እናንተም እንግዲህ ታጫውቱናላችሁ። ተጠፋፍተናል፣ ብዙ እናወራለን። ስላገኘኋችሁ ደስ ብሎኛል። እንግዲህ ቤተሰብ ላልሆናችሁ ቤተሰብ ሁኑን። ቤተሰብ የነበራችሁ like፣ subscribe፣ share እያደረጋችሁ እንግዲህ እንገናኛለን ኢንሻአላህ።
Subscribe፣ አዎ ያው ቻናላችን ረጅም ጊዜ ቪዲዮ ስላልሰራንበት ትንሽ ደከም ሊል ስለሚችል ቪዲዮ እንደጀመራችሁ like እያደረጋችሁ በማድረግ ወደ ነበረበት አቋም እንዲመለስ ያው የእናንተን ትብብር እንፈልጋለን። ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቀን በሌላ ርዕስ እስከምንገናኝ
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።